በህይወታችሁ የምታልፉበት መንገድ ሁሉ፣ የምታደርጉት ነገር ሁሉ ከፈጣሪ የተጻፈላችሁ እጣ ፈንታችሁ ነው። እናንተና እናንተ ብቻ ናችሁ ያንን መንገድ መሄድ የምትችሉት። በህይወታችሁ የሚያጋጥሟችሁ እያንዳንዱ ነገር ወደ መጨረሻ እጣ ፈንታችሁ የሚያደርስ መንገድ ነው። ያንን መንገድ መጓዝ ግዴታችሁ ነው። ያ የተጻፈው መስመር ደግሞ ለእናንተና ለእናንተ ነው የተጻፈው። እና እንበልና ይሄ copycat ጓደኛችሁ ኑሯችሁን የምትሄዱበትን መንገድ ያይና እኔም እንደናንተ ልሁን ብሎ የምታደርጉትን ነገር ማድረግ ጀመረ እንበል። ምንድን ነው የሚፈጠረው? ሁለታችሁም የትም አትደርሱም። ምክንያቱም universe፣ ፈጣሪ፣ የምታመልኩት የበላይ divine power የምትሉት ለእናንተ የሰጣችሁን መንገድ እናንተ ብቻ ናችሁ መሄድ የምትችሉት። ይሄ ጓደኛችሁ መጥቶ እየተጋፋችሁ ነው። ይሄንን ሲያደርግ ይሄ ጓደኛችሁ ለእናንተ ብቻ ሳይሆን ችግር እየፈጠረ ያለው ራሱ ላይም ችግር እየፈጠረ ነው። ልክ አሻራችን እንደሚለያይ ሁሉ እያንዳንዳችን የተለያየ የህይወት እጣ ፈንታ፣ ይሄ የእጅ መዳፍ እያዩ የህይወት መንገዳችሁን የሚናገሩ ሰዎች ገጥሟችኋል ብዬ አስባለሁ። ያ ማለት ለእያንዳንዱ ሰው የተጻፈው መስመር የተለያየ ነው። ልክ እንደ ዲኤንኤያችን፣ እንደ አሻራችን የተለያየ ነው። የእያንዳንዱ ሰው መንገድ እንደ ፍላጎቱ፣ እንደ መጨረሻ እጣ ፈንታውና እንደ ተጻፈለት የህይወት መስመር ብቻና ብቻ ነው መሆን ያለበት። ስለዚህ የሌላ ሰውን አይተን አሁን እኛም እንደነሱ እንሁን ብለን ያንን ዲኤንኤ ተሸክመን የተጻፈልንን ነገር ያ መስመር እያለ የሌላ ሰው ኮፒ እናድርግ ብንል ምንድን ነው የሚፈጠረው? የራሳችንን ዓላማ ትተን የሌላ ሰው ያልተጻፈልንን ነገር እየኖርን ነው ማለት ነው። የ universe ወይም የፈጣሪ ስርዓቱንም፣ ባዮሎጂም በሉ ምንም በሉት፣ ስርዓቱን ነው የሚያናጋው እንደዚህ አይነት ሰው። አንደኛ ሰዎቹ የራሳቸውን መንገድ እንዳይሄዱ ያደርጋል። ሁለተኛ እንዴት ነው መንገዳችን እንዳይሄዱ የሚያደርገው? ኮፒ የሚያደርግ ሰው እንዴት ነው አንድ በራሱ መስመር የሚጓዝን ሰው የሚያስቆመው የሚለውን በደንብ እንሄድበታለን። በሌላ episode እነግራችኋለሁ። Part 5 ላይ ያለ ነው አይደለ? እና የራሱንም ህይወት ነው የሚያመሰቃቅለው እንደዚህ አይነት ሰው። ምክንያቱም የጻፈለትን ከ universe የተሰጠውን ነገር ከመተውም አንጻር የሌላ ደግሞ ሰውን መንገድ እያደነቃቀፈ እያበጣበጠ ነው ያለው። ስለዚህ universe ራሱ ዝም አይለውም፣ ፈጣሪ ራሱ ዝም አይለውም። ከፈጣሪ divine power ጋር ነው እየተጋጨ ያለው ይሄ ሰው። እንደዚህ ያስባችሁ ታውቃላችሁ? አንዳንድ ጊዜ በቃ mood ኣችሁ መጥቶ የሆነ በቃ በሞራል የሆነ ነገር እየሰራችሁ ወዲያው ይሄ ጓደኛችሁ አጠገባችሁ ካለ በእርግጠኝነት ኮፒ ማድረግ ሲጀምር ይደብራችኋል ያ ነገር። ሴት ከሆናችሁ ምናልባት ራሳችሁን እየጠበቃችሁ ሊሆን ይችላል። በቃ ቋቅጭ ማለት ትጀምራላችሁ። ይሄ copycat ጓደኛችሁም ተከትላ ልክ እንደናንተ መሆን ጀምራች። Copy copy copy፣ style ኣችሁን copy፣ አዲስ ነገር ስትጀምሩ copy፣ boyfriend ስትይዙ ያንን boyfriend እሷም ትፈልጋለች። ስራ ስትይዙ ያንን ስራ፣ የሆነ field ልቀይር ካላችሁ ወይ የሆነ ነገር ልማር ካላችሁ እሷም ትማራለች ያንን ነገር፣ ያንን እቃ እና ስትከታተላችሁ በቃ ይደብራችሁና mood ኣችሁ ባንዴ ነው የሚጨረበው፣ ትተውታላችሁ ያንን ነገር። በጣም ነው የሚያሰለችሁት እንደዚህ አይነት ሰዎች። ከማሰልቸታቸው ግን ባለፈ እንደ spiritual ሰው ምን እየሆነ እንደሆነ ማወቅ አለብን። እያበጣበጧችሁ ነው ከመንገዳችሁ፣ ከተልኳችሁ። እንግዲህ መንፈሳውያን ነን ብላችሁ የምታስቡ ከሆነ ያው እንግዲህ እንደተጻፈልን መንገድ መሄድ፣ ያ ተልኳችንን መሄድ እንዳንችል ነው እያደረጉን ያሉት። የራሳቸውን መንገድ ትተው መጥተው ጭራሽ ደግሞ እናንተንም ከ track ከመንገዳችሁ ነው የሚያወጧችሁ። ማድረግ የነበረባችሁን ነገር በቃ አስደብረው ያስቆሟችኋል። እነዚህ ሰዎች እናንተን እየተከታተሉ እናንተም የሚያስመስሉበትን ጊዜ ራሳቸው ላይ ቢያጠፉ ኖረው ህይወታቸው አላማውን አይስትም ነበረ። ግን ችግሩ እድሜ ልካቸውን ከእናንተ እየኮረጁ የሚኖሩ ከሆነ የራሳቸውን ኑሮማ ሊኖር ነው፣ የተጻፈላቸውማ ሊኖር ነው። የራሳቸውን አበጣብጠው ብቻ የሚተዉ ቢሆን ጥሩ። ከዛ የእናንተንም ያስቆሟችኋል። በቃ እያስደበሩ ሞራላችሁን እያጠፉ ይሄ ጓደኛችሁ እንዳይኮረጃችሁ ብላችሁ ልብሳችሁ ልትደብቁ ትችላላችሁ፣ talent ኣችሁ ልትደብቁ ትችላላችሁ። የሆነ ማድረግ የምትፈልጉትን ነገር በቃ አሁን ደግሞ እሱም ልጀምር እንዳይል እያላችሁ በደበቃችሁ ቁጥር ጊዜ ነው እያቃጠላችሁ የምትሄዱት። ወደ ህልማችሁ የምትደርሱበትን ያንን ቀን እያቃጠላችሁ ነው የምትሄዱት። እሱ እንዳያይብኝ ብላችሁ ይሰለቻችኋል። የሆነ ጊዜ ላይ በቃ እንዴ መደበቅ ትጀምራላችሁ። ከዛ ሰው ያላችሁትን የሚል ከሆነ፣ ያደረጋችሁትን የሚያደርግ ከሆነ በቃ የሆነ ሰዓት ላይ ላሽ ትሉታላችሁና ባፈገፈጋችሁ ቁጥር፣ በደበቃችሁ ቁጥር ምንድን ነው የምትጠብቁት? እሺ እስከ መቼ ነው ያንን hobby ያችሁን እሱ እንዳይኮርጅብኝ ብላችሁ ሳታደርጉት የምትቀሩት? ያንን ትምህርት እሱ እንዳይማር ብላችሁ እናንተም ላትማሩ ነው፣ እናንተም ላታደርጉት ነው። እሱ እንዳይከተለኝ ብላችሁ፣ ጓደኛችሁ እንዳይኮርጅ ብላችሁ ያንን ነገር በደበቃችሁ ቁጥር፣ ያንን ነገር ሳታደርጉ በቀራችሁ ቁጥር ገና ለገና ከእሱ ጋር ድብብቆሽ ጀምራችሁ፣ ከእሷ ጋር ድብብቆሽ ጀምራችሁ ያንን ነገር በተዋችሁ ቁጥር ከተፈጥሮ የተሰጣችሁን፣ ከፈጣሪ፣ ከ divine power፣ ከ universe በሉት የተሰጣችሁን ተልእኮ እየተዘናጋችሁ እንደሆነ ማወቅ አለባችሁ። ጊዜ ደግሞ ያው እንደምታውቁት በጣም የተወሰነ ጊዜ ነው የተሰጠን። እድሜያችን ሁሉ ያንን life ኖረንበት ራሱ አይበቃም አይደለ? እንኳን ተዘናግተን፣ እንኳን እነሱ ገና ለገና እዩን ብለን ወደኋላ ቀርተንበት ጊዜ የለንም። ፈጣሪ ደግሞ ወይም universe በሉት ያ የሰጠን፣ ያንን ተልእኮ የሰጠን አካል ያን ነገር ለመፈጸም ባንገራገረን ቁጥር፣ ወደኋላ በቀረን ቁጥር ያንን ዓላማ ለሌላ ሰው ይሰጠዋል። መስራት የሚችል ያንን ነገር ሄዶ የሚያሳካውን ይልከዋል ማለት ነው። ግባችሁ፣ የተላካችሁበት ዓላማ ለሌላ ይሰጥባችኋል። ከነዚህ ከሚንጋተቱ ጓደኞቻችን ጋር ስትጋተቱ ማለት ነው። የሆነች ልጅ ነበረች፣ ለጉብኝት ብላ የሆነ ሀገር ትሄዳለች ማለት ነው። ወደ South America ይመስለኛል። እዛ ትሄድና cultural የሆኑ የጆሮ ጌጦች፣ እንደዚህ በጣም colorful የሆኑ የዛ አገር ጆሮ ጌጦች በጣም አይታ ትደነቅና በዛ inspire ሆና እንደዛ ይሄ የ art ስዕል የሚመስሉ እንደ እንጨት፣ እንደ ምንድን ነው፣ ሸክላ መሰለኝ፣ በሸክላ ላይ ሆኖ ስዕል የሚሳልበት እንትን ነው፣ ጆሮ ጌጦች ናቸው። እና እሱን አይታ በሱ inspire ሆና ወደ ሀገሯ ስትመለስ ጆሮ ጌጦች መስራት ጀመረች ማለት ነው። ኢንስታግራም ከፈተች። ኢንስታግራም ላይ በቃ በደንብ መሸጥ ተጀመረ። ከዛ የቅርብ የምትላት ጓደኛዋ ታያለች የምታደርገውን ነገር። ከዛስ ወዲያው እሷም ጀመረች፣ መሸጥ ጀመረች። ኢንስታግራም ከፍታ እሷም ጓደኛዋ ያደረገችውን መንገድ ተከትላ ተመሳሳይ ጆሮ ጌጦች ኢንስታግራም ከፍታ መሸጥ ጀመረች ማለት ነው። እና በቃ inspire እንዳደረገቻት፣ ሞራሏ እንዳመጣቻት ምናምን ነው የምትነግራት። ከዛስ እቺ ዋና original ይዛ የመጣችው፣ idea ውን ይዛ የመጣችው እየደበራት መጣ። እራሱ ነው እሷ የምታደርገውን ነገር ኢንስታግራም ላይ እየገባች ነው ኮፒ የምታደርግባት እንዴ። ከዛ እየደበራት መጣ። መጨረሻ ላይ አቆመች ማለት ነው። እቺ ኮፒ የምታደርጓ ጓደኛም ትንሽ ቆየችና አቆመች። እሷም ሲጀመርም ያንን የጆሮ ጌጥ መስራት አላማው አልነበረም። ሁለቱም አቆሙ። Copycat የሚያደርጉ፣ copycat የሆኑ ጓደኞች ከእናንተ ኮፒ ያድርጉ እንጂ ያ passion የላቸውም። Passion የሌላቸውን ነገር ነው የሚገቡት ሁል ጊዜ። የሆነ እንዴት ልበላችሁ፣ በቃ ወደኋላ የቀሩ ነው የሚመስላቸው። እናንተ የምታደርጉት ነገር ሁሌ ያምራቸዋል። The grass is greener on the other side የሚባለው በቃ እነሱ ያሉት ነገር አይደለም የሚያምራቸው እና ከዛ አይገፉበትም። ግን እናንተ ካቆማችሁ ያቆማሉ። Drive የሚያደርጋቸው ያን ሞራላቸው የሚመጣው እናንተ ላይ ሲያዩት ብቻ ነው። Oh my God! እና እነዚህ ሁለት ጓደኛሞች ሁለቱም የተጻፈላቸውን ሳይኖሩ ሊቀጥሉ ነው ማለት ነው። እቺ original የጆሮ ጌጥ መስራት የምትፈልገው ውስጧ የነበረውም ልጅ ደብሯት ቀዝቅዛ ከመንገዷ ወጣች። ምናልባት የተጻፈላት እሱ ሊሆን ይችላል። እችኛዋስ ኮፒ የምታደርገዋ እሷም የራሷን ህይወት አይደለም እየኖረች ያለችው፣ የሌላ ሰው ነው። እሱንም አልቀጠለችበትም። ሁለቱም ከሰሩ ማለት ነው። አያችሁ፣ የራሳቸውንም የሰውንም ነው የሚያመሰቃቅሉት። እና ከእንደዚህ አይነት ጓደኞች እንዴት መጠንቀቅ እንችላለን? እኛስ የሌላ ሰዎችን ህይወት አይተን የእነሱን መንገድ ያልተጻፈልንን እንዳንሄድ፣ ምናልባት አንዳንዴ inspire ልንሆን እንችላለን ከጓደኞቻችን ደጋግመን የምናየው ነገር፣ እኔም እኮ እችለዋለሁ፣ እኔም አለብኝ እንደዚህ አይነት ነገር። በተለይ ኢንተርኔት ላይ የማያቸው ነገሮች በቃ ሁሌ የምችላቸው ይመስሉኝና ጀምርና ከዛ በቃ ብዙ ቀናት ከፈጀው በኋላ ምናምን passion ደግሞ ይጠፋል ማለት ነው። ሲጀመርም አልነበረኝም። ያ ደጋግሜ ያየሁት ነገር ነው inspire የሚያደርግኝ። I don't know፣ ትክክል ላይሆን ይችላል። ግን አሁን ዛሬ እያወራን ያለነው inspire ስለመሆን ሳይሆን copycat tendency ያላቸው፣ የኩረጃ አባዜ ያለባቸው ሰዎችን እና ደግሞ ከአንድ ሰው እየተከተሉ የዛን ሰው ህይወት የሚደጋግሙ። ከተለያየ ሰው እኮ፣ ከተለያየ source እኮ inspire መሆን ያለ ነገር ነው። ግን ከጓደኞቻቸው፣ በተለይ ደግሞ ጓደኞቻቸውን ጠልፈው ለመጣል፣ የጓደኞቻቸውን ህይወት ለመኖር የሚፈልጉ copycat ኦች ነው እያየን ያለ ነው። እና እንዴት ነው ድንገት እኛም ከጓደኞቻችን የራሳችንን ትተን የእነሱን ለመኖር እንዳይቃጣን ምን እናድርግ? አንደኛ ምን ማድረግ አለብን? ራሳችንን መጠየቅ አለብን። ምንድን ነው እኔ ጋ ያለው፣ እኔ ብቻ የማደርገው፣ እኔ ብቻ ጋር ያለ talent ወይም ፍላጎት፣ ሌላ ሰው ሊያደርገው የማይችለው ነገር ምንድን ነው እኔ ጋ ያለው ብለን ቁጭ ብለን ራሳችን መጠየቅ አለብን። የራሳችሁ gift ላይ focus ስታደርጉ ከ universe ጋር፣ ከ divine power ጋር align እናደርጋለን። በትክክል ስንሆን፣ እንዴት ነው፣ ከፈጣሪ ጋር መስመራችን ትክክል ሲሆን ሁሉ ነገር ነው የሚቃናልና የተቃና ቀጥ ያለ መስመር ወይም connection እንዲኖረን ከዛ ከተላክንበት ዓላማ ጋር ቁጭ ብለን ራሳችንን መመርመር አለብን። አንቴናችንን ማስተካከል፣ የድሮ ሬዲዮ ሲፈለግ እንዴት ነው፣ መስመሩን በደንብ ፈልገን ማግኘት አለብን። ሁለተኛ ደግሞ ጓደኞቻችሁ ኮፒ እያደረጓችሁ እንደሆነ ከተሰማችሁ ያንን ለመናገር እና ለማጋፈጥ ምንም ፍርሃት እንዳይሰማችሁ። ምክንያቱም ጓደኛችሁ ሳታውቅ inspire የሆነች መስሏት የእናንተን ህይወት እየደገመች ከሆነ የእሷን ጊዜ ነው የምታቃጥለው። ሁለተኛ ደግሞ እናንተንም ታዘገያችኋለች። የፈለገ ጓደኝነት ከህይወት መስመራችሁ ሊያወጣችሁ አይገባም። So አንዳንድ መመሳሰሎች እየታዩ ነው። Hobby ዎቻችን ላይ፣ መንገዶቻችን ላይ የመደጋገም ነገር አለና መስመራችንን ብንጠብቅ እንዴት ነው ምናምን ብላችሁ ግልጽ አድርጋችሁ መናገር አለባችሁ። መጋፈጥ የሚከፋቸው ከሆኑ፣ እናንተ ያደረጋችሁትን ነገር ካላደረጉ የሚያኮርፉ ከሆኑ ይቅሩባችሁ። እንዳልኳችሁ ነው። እንደዚህ አይነት energy ያላቸው ምናልባትም ህይወታችሁን ተመኝተውም ሊሆን ይችላል የመጡት እና ይሄ ቶሎ የማይባንኑ ከሆነ፣ ስትነግሯቸው የሚያኮርፉ ከሆነ ምናልባት መጥፎ ምልክትም ሊሆን ስለሚችል እንደዚህ አይነት ጓደኞችን cut ማድረግም ሊጠበቅብን ይችላል ማለት ነው። እኔ ብሆን cut ነው የማደርገው። እኔ አሁን ባለሁበት ትንሽ ትበቃኛለች። ትንሽ ምልክት ካየው cut። በተለይ copycat በፍጹም በፍጹም የማልታገሰው ነገር ነው። ግን እየፈራን እንኖራለን ወይ? አንድ ሰው ስለ ኮረጀኝ ብቻ ህይወቴ መንገዴን ቀማኝ ማለት ነው ወይ ብላችሁ ልትጠይቁ እንችላላችሁ። አይደለም። እናንተ በተጻፈላችሁ መስመርና ጊዜ፣ ጊዜ የሚባልም ነገር አለ። ሁሉም ነገር በጊዜው ነው በህይወታችን የሚሆነው። በዛ በትክክለኛው ጊዜ እናንተ ጋር የተከሰተ ነገር ጓደኛችሁ ኮፒ ቢያደርገውም አይሳካለትም። ለምን? ጊዜው አይደለም፣ ለእሱ ጊዜው አይደለም፣ ያልተጻፈለት ነው። Timeline ኑ ትክክል አይደለም። ስለዚህ ቀሙኝ ምናምን ከጎን ከጎን የመጣ ይደርሳሉ፣ destiny ን ዕጣ ፈንታዬን ሊወስድብኝ ነው ምናምን ብላችሁ እንትን አትበሉም። ብዙም እንትን ማለት የለባችሁም። ግን ደግሞ እንደዚህ አይነት ነገር እንዳለ ለዛም ነው ይሄንን እስከ አምስተኛ፣ ዛሬ አምስተኛ ላይ ነው ያለነው፣ part 5 ድረስ ደረስን። ስለ copycat energy፣ ስለ destiny ዕጣ ፈንታ ስለ መቀማትም ወደፊት እናወራለን። Possible ስለሆነ፣ የሚቻል ነገር ስለሆነ ያለና ብዙ ሰዎች የሚሰቃዩበት ጉዳይ ስለሆነ ነው በጣም ማውራት የምፈልገው። እጣ ፈንታን የመቀማት፣ ህይወትን የመቀማት፣ ቻንስን የመቀማት፣ የመኮራረጅ እና ከዛ ደግሞ የዛን ሰው መንገድ የመቀማት ነገር ያለ ስለሆነ ብዙም አትፍሩ። አንደኛ ነገር timeline ኑ ትክክል አይደለም ለእሱ፣ universe ም እንትን ላይልበት ይችላል። ነገር ግን እኛን ከመንገዳችን ማውጣት ከቻሉ፣ ካዘናጉን ወይም ካስደበሩንና ያንን hobby ያችንን ያንን መንገዳችንን ካስለቀቁን ግን እነሱ ቀጥለው በዛው ቀጥለውበት ሊደርሱ ይችላሉ። የእናንተን ህይወት ሊኖሩ ይችላሉ። ስለዚህ አትፍሩ፣ ነገር ግን ፍሩ። Cut አድርጉ እንደዚህ አይነት ጓደኛ። ምንም ማንገራገር የለም። አሁን የምነግራችሁ ምልክቶችን በደንብ ካያችሁና ምልክቶቹን cut cut አድርጉ። አንዳንድ ሰዎች ህይወታቸው ላይ በጣም ትልቅ ዓላማ አለው፣ ትልቅ ቦታ መድረስ የተጻፈላቸው ሰዎች አሉ። ግን ካሉበት የጓደኝነት circle፣ ካሉበት ማህበረሰብ ምናምን ካይተው ማለት ነው፣ አሁን ያሉበትን ሁኔታ ያዩና ያንን ለቀው መውጣት ይከብዳቸዋል። አብሮኝ ያሉ፣ አብሮኝ የኖሩ ሰዎች ኧረ ይደብራል፣ በቃ shine ለማድረግ ብርሃናቸው ለሌላ ሰው እንዳያስደብር ምናምን ብለው በቃ ራሳቸውን shrink የሚያደርጉ ሰዎች አሉ፣ የሚደብቁ ሰዎች አሉ፣ ራሳቸውን የሚያሳንሱ፣ የተፈጠሩለትን ዓላማ፣ ትልቁን ዓላማ በይሉንታ ጓደኞቻቸው እንዳይከፋቸው ምናምን ብለው ራሳቸውን ሁሉ የሚደብቁ አሉ። Talent ኣቸውን፣ እድሎቻቸው ትልቅ ነገር እንትን ሲል በቃ ጓደኛዬ እንዳይከፋት ምናምን እያሉ ወደኋላ የሚቀሩ ሰዎች ከተፈጥሮ ጋር እየተጋጩ ነው፣ ከ universe ጋር እየተጋጩ ነው። እግዚአብሔርን በሉት፣ ፈጣሪን በሉት፣ በዛ ሰዓትና ጊዜ እናንተ ህይወት ላይ ሊፈጽም የሚፈልገውን ነገር እየታገላችሁት ነው። ጓደኞቻችሁ ገና ለገና ይከፋቸዋል ብላችሁ ትክክለኛ ሰዓት ላይ ስትሆኑ idea ዎቻችሁ መፍለቅ ይጀምራሉ። የስራ እድል ታገኛላችሁ፣ ሰዎችን ታገኛላችሁ። እዛ destiny ዕጣ ፈንታችሁ ላይ የሚያደርሱ መንገዶች ይከፋፈቱላችኋል፣ ትክክለኛው ሰዓት ሲሆን ማለት ነው። ግን አንዳንድ ሰዎች ትክክለኛ ሰዓታቸውን shame እየያዛቸው፣ አብሮኝ ያሉ ሰዎች እንዳይከፋቸው እያሉ ወይም ደግሞ ገና ለገና ጓደኞቻቸው ኮፒ ያደረጓቸውን ያደረጉኛል ብለው ማለት ነው ያንን የተከፈተ በር አይገቡበትም። በቃ ያንገራግራሉ፣ shine ማድረግ ይፈራሉ። የሆነ የለም በቃ ፀሐያቸው ብርት ብላ መውጣት ሲገባት ኦ ደግሞ አሁን ሌላ እንትን ሌላ ሌላ ነገር ውስጥ ምናምን ብለው ወደኋላ ይቀራሉ። ያ ማለት እጁን ዘርግቶ የሚጠብቃችሁን divine power ፈጣሪ ኑ እዚህ ነው የምፈልጋችሁ፣ ጊዜው ይሄ ነው፣ በሩ ይሄውና በሩን ከፈትኩላችሁ ኑ ግቡ ሲላችሁ እምቢ ትላላችሁ ማለት ነው። ስለዚህ ከዚህ powerful ከሆነ ከተላካችሁበት ዓላማ ጋር እየተጋጫችሁ ነው። ጊዜ ተመልሶ የማይመጣ ነገር ነው። ፈጣሪም ያንን እድል አዘጋጅቶላችሁ ቢጠብቅ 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 እናንተ ገና ለገና copycat ኦች ጓደኞቼ ኮፒ ያደርጉኛል፣ ይሄን ነገር ደግሞ ይኮርጁብኛል ምናምን ብላችሁ ያንን ነገር ከማድረግ በቆያችሁ ቁጥር እድላችሁ እየተዘጋ፣ ያ ለእናንተ የተከፈተው በር ለሌላ ሊሰጥ ስለሚችል፣ ሌላ ጊዜውን የሚጠቀምበት ላጥ ብሎ የሚመጣ ሰው ጋር divine power universe ለሌላ ሰው ሊሰጠው ይችላል የእናንተን ተልእኮ። ስለዚህ ገና ለገና ይኮረጅብኛል ብላችሁ ትክክለኛው time ላይ ትክክለኛው በር ሲከፈትላችሁ አታንገራግሩ። እስኪ ዛሬ ቆም በሉና መንገዳችሁን ተመልከቱ። ህይወታችሁ ላይ ምንድን ነው የተጠራችሁት? ምን ልትሰሩ ነው እዚህ ምድር ላይ የመጣችሁት? ምንድን ነው የእናንተ የወደፊት እጣ ፈንታችሁ? እየሄዳችሁ ያላችሁበት ወዴት ነው? መንገዳችሁን ተመልከቱ። ወደ ምንድን ነው እየሄዳችሁ ያላችሁት? ከዛ ያንን መንገድ ስትሄዱ ማን ነው እያስመሰላችሁ ያለው? ከስር ከስራችሁ መንገዳችሁን የሚከታተላችሁ ማን ነው? የትኛው ጓደኛ ነው የሚኮርጀኝ፣ ይኮርጀኛል፣ እከሌ ትኮርጀኛለች፣ እከሌ ይኮርጀኛል ብላችሁ የምታስቡት ሰው ማን ነው? ያንን ሰው ካወቃችሁት በኋላ ጻፉት። ከዛስ በኋላ ምንድን ነው ማድረግ ያለብኝ? ከዚህ ሰውዬ ጋር የሆነ boundary ያስፈልገኛል። እንዴት ነው ልነግረው የምችለው ከስር ከስሬ እንዳይከታተለኝ፣ እንዳይኮርጀኝ? ወይስ cut ማድረግ ነው ያለብኝ? ያንን ሰው ሙሉ ለሙሉ ማድረግ ነው ያለብኝ ወይ? እንደዛ ትሉና ማድረግ ያለባችሁን ታደርጋላችሁ ማለት ነው። እንደኔ እንደኔ ግን የህይወት አላማዬን መንገዴን የሚያስት ያን ያህል worthy የሚሆን ጓደኝነት ወይም ቤተሰብ ወይም የሆነ ነገር የለም። መንገዴ ይበልጣል ከሁሉም ነገር ማለት ነው። የተፈጠርኩበት አላማ፣ ግን የተፈጠርኩበት ዓላማ ምንድን ነው የሚለውን ገና በደንብ ማወቅ አለብኝ። ግን ኮፒ የሚባል ነገር ትንሽ ነገር አንድ ሰው ላይ copycat ባህሪ ካየሁኝ አቤት ስቆርጠው በፍጥነት፣ አይኔ እንኳን እንደዚህ ሳላርገበግብ ነው cut የማደርገውና እናንተም እንደዛ እንድታረጉ፣ እንደ ቆርጣችሁ የማትጥሉት የቅርብ በፍጹም ልትለዩት የማትችሉት ከሆነ ደግሞ boundary የቱ ጋ ነው boundary ማድረግ ያለብኝ፣ ግልጽ አድርጌ እንዳይከታተለኝ የማደርገውን ነገር በጣም እየኮረጀ እንደሆነ እንዴት መናገር አለብኝ የሚለው ቁጭ ብላችሁ በደንብ አስቡበት። ከሁሉም ከሁሉም ግን እየበረገጋችሁ እንድትኖሩ አይደለም አሁን ይህን እንትን ብላችሁ የምነግራችሁ። ይህን series ምንድነው ተከታታይ በክፍል በክፍል አድርጌ የምነግራችሁ ለማወቅና ከዛ በኋላ ማድረግ ያለባችሁ እናንተ ታውቃላችሁ። ግን እየደነገጣችሁ እንድትኖሩ አይደለም። ከፈጣሪ የተጻፈላችሁ ለእናንተና የእናንተ ብቻ ነው። ለእኔ ምንድን ነው የሚባለው? ለእኔ ያለው እንጀራ ይሻግታል እንጂ ምናምን ይባላል። ማንም አይበላውም፣ ግን ይበላዋል። አንዳንድ ጊዜ ሌላ ሰው ሊበላው ይችላል። እንዲሻግትም አትፍቀዱለት። ግን ደግሞ አትፍሩ። ለእናንተ የተባለው እንጀራ ማንም አይበላውም፣ ግን ይበላዋል። እና የዛሬው ይሄ ነው። እንዴት አድርገን ነው ከህይወት መንገዳችን የሚያዘገዩንን copycat ኦች መጋፈጥና ወይ ደግሞ መቁረጥ የምንችለው የሚለውን አይተናል። ክፍል 5 ነው ይሄ። 6፣ 7 እያልኩ ቀጥላለው እስከሚገባን ድረስ በደንብ አድርጎ ማለት ነው። አዲስ ከሆናችሁ subscribe አድርጉ፣ like እያረጋችሁ እለፉ። እዚህ ድረስ ካዳመጣችሁ 100% የሚል ጻፉልኝ። ሙሉ እንዳዳመጣችሁ እንዲገባኝ። በጣም ነው የምወዳችሁ እንደዚህ አይነት ሰዎች። በጣም thank you። ሌሎች ቪዲዮዎችንም ተመልከቱ። Thank you።